የሀገሪቱ የግብርና ስርዓት ከቦታ ቦታ የሚለያይ መሆኑን ተከትሎ የየአካባቢው የስራ ኃላፊዎች የልምድ ልውውጥ ማካሄዳቸው የተለመደ ሆኗል። ከሰሞኑ የጉብኝቱን መነሻ በኦሮሚያ ክልል ያደረገው የሰሜን ወሎ ዞን የልዑክ ቡድን መዳረሻውን በጋሞ ዞን አድርጓል። የሰሜን ወሎ ዞን የመንግስት ዋና ተጠሪ አቶ ከድር ሙስጠፋ እንዳሉት፣ የጉዞው ዓላማ የህዝብ ለህዝብ ግንኙነትን በማጠናከር የግብርና ተሞክሮችን ማስፋፋት መሆኑን ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
የመጀመሪያው ልምድ ልውውጥ መውሰድ ነው። መልካም ተሞክሮች መቅሰም። ሁለተኛው አጠቃላይ ወንድማዊ እና ተማማችነት ትስስር መፍጠር መቻል ነው። ከዚህ አኳያ የመጀመሪያው ጉብኝታችን ኦሮሚያ ክልል ነው የነበረው። ኦሮሚያ ክልል አርሲ ዞን ላይ የስንዴ ማሳዎችን አይተናል። እዛ ላይ ከፍተኛ የሆኑ ልምዶችን አግኝተናል።
በጋሞ ዞን በነበራቸው ቆይታ የሙዝ ምርትን በክላስተር ማምረት የሚቻልበትን ሁኔታን መታዘባቸውን አውስተዋል።
የፍቅር ሀገር፣ የኢትዮጵያ ብሔር ብሔረሰቦች መገኛ፣ የሀገር መጽናት ጽናት ተምሳሌት የሆነችው ደቡብ ክልል የተገኘ ነው። አሁን የምንገኘው የአርባ ምንጭ ዙሪያ ወረዳ ነው ማለት ነው። እዚህም ያየነው በዋናነት አትክልትና ፍራፍሬ ሆኖ ከሙዝ ሙዝን በክላስተር ማልማት የሚኖረውን ኢኮኖሚያዊ ፋይዳ የምግብ ዋስትና ከማረጋገጥ አልፎ የ nutrition value ጭምር የምናረጋግጥበት እንደሆነም የታዘብንበት ነው።
የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ በበኩላቸው፣ በሰሞኑ የሀገራችን ክፍሎች የተከሰተው የጸጥታ ችግር ሳይበግረው አርሶ ማምረት የሚሻውን የአካባቢውን አርሶ አደር የተሻለ አምራች ይሆን ዘንድ የታሰበለት ጉብኝት መሆኑንም ጠቁመዋል።
አጠቃላይ በሰሜኑ ክፍል በተለይ አሁን ከተከሰተው የጸጥታ ችግር ጋር ተያይዞ border አካባቢ ነው የሚገኘው። ስለዚህ ዋናው ነገር ጦርነትንም የምናሸንፍበት፣ ረሃብንም የምናሸንፍበት፣ ብልጽግናንም የምናረጋግጥበት የግብርና ምርታችንን ስናቃና ብቻ ነው።
የልዑካን ቡድኑ አፋርን አቋርጠው ደቡብ ክልል እስኪገቡ ድረስ በተመለከቱት የግብርና ስራ መደነቃቸውን የሚያስታውሱት ኃላፊዎቹም ኢትዮጵያ ከችግሯ በላይ ያላት ሀብት ይበልጣልን ብለዋል።
እኛ በተለይ ከአማራ ክልል ጀምረን በአፋር ክልል ብለን አጠቃላይ ኦሮሚያን መሀል ለመሀል ሁለት ጊዜ ዙሪያ ይባል እና አጠቃላይ የደቡብን ኦሮሚያ ክልል፣ ደቡብ ክልልና ሲዳማ ሁሉንም ቦታዎች ተዘዋውረን አይተናል። በጣም ኢትዮጵያን አናውቃትም የሚባለው ትክክል ነው። በርካታ ሀብት አለ፣ የሰው ሀብት አለን፣ መሬት አለን።
ልምዳቸውን ያካፈሉት በጋሞ ዞን የአርባ ምንጭ ዙሪያ ወረዳ አርሶ አደሮች መካከል አርሶ አደር ተስፋዬ ጊራ በበኩላቸውም የሰሜኑ የጸጥታ ችግር ሳይበግራቸው ለአካባቢያቸው አርሶ አደሮች ልምዳቸውን በማካፈላቸው መደሰታቸውንም ተናግረዋል።
በሰሜን ወሎ አካባቢ ያለው ችግሩን ተቋቁመው ልምድ ልውውጥን ለመውሰድ ቆርጦ የተነሱበት ሁኔታዎች በጣም ደስ ብሎኛል። ያው በአጠቃላይ ሙዙ ላይ ያለውን በመሬት ላይ በተግባር ወርደን ስለ ሙዙን አሳይተናል።
ለደቡብ ቴሌቪዥን ለተጠናቀረው ዘገባም በኃይሉ ሙሉጌታ ነኝ ከአርባ ምንጭ።